የአሜሪካው ፕሬዚዳንት ዶናልድ ትራምፕ ሁሉንም የዩክሬን ምድር ወደ ቀድሞ ሁኔታው መመለስ ይቻላል ብለዋል። ይህም ከሩሲያ ጋር ባለው ጦርነት ላይ በፕሬዚዳንቱ በኩል ትልቅ የአቋም ለውጥ ነው በሚል ተነስቷል። ፕሬዚዳንቱ በትሩዝ ማህበራዊ ትስስር ገጻቸው ላይ ዩክሬን በሩሲያ ኢኮኖሚ ላይ በሚደርስ ጫና ምክንያት በአውሮፓና በኔቶ ድጋፍ ይህን ጦርነት ከመጀመሩ በፊት ወደ ነበረበት ድንበሮች መመለስ እንደምትችል ተናግረዋል። ይህንን ያሉት ትራምፕ በኒውዮርክ እየተካሄደ በሚገኘው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ንግግር ካደረጉና ከዩክሬኑ ፕሬዚዳንት ቮሎዲሚር ዜሌንስኪ ጋር ከተነጋገሩ በኋላ ነው። ትራምፕ በጽሁፋቸው ላይ ዩክሬን ምናልባትም ከዚህ በላይ ልትሄድ ትችላለች ሲሉ አክለዋል። ትራምፕ ጦርነቱን ለማቆም ያላቸውን ፍላጎት ደጋግሞ ሲገልጹ ቆይተዋል። ነገር ግን ሂደቱ ዩክሬን የተወሰነ ግዛቷን እንድትሰጥ የሚጠይቅ መሆኑን ቀደም ብለው ተናግረው ነበር። ምንም እንኳን ዜሌንስኪ በተደጋጋሚ ውድቅ ቢያደርጉትም። ሁለቱ ሀገራት ላለመስማማታቸው እንደ ምክንያት ከሚነሱ ጉዳዮች ውስጥ የሚቀርቡት ቅድመ ሁኔታዎች ናቸው። አንደኛውና ዋነኛው ጉዳይ ደግሞ ሩሲያ የተቆጣጠረቻቸውን ግዛቶች ይዛ መቀጠልና መደራደር ስትፈልግ ዩክሬን በአንጻሩ በጭራሽ ለድርድር የማይቀርብ ጉዳይ አድርጋ ትመለከተዋለች። እንደ አውሮፓውያን አቆጣጠር በ2014 ሩሲያ የተቆጣጠረቻትን ክሬሚያን በተመለከተ ምንም አይነት ፍንጭ አልሰጡም ፕሬዚዳንት ትራምፕ። ዩክሬን ግን አሁንም እንዲመለስላት ትፈልጋለች። ትራምፕ የዩክሬንና የሩሲያ ወታደራዊና ኢኮኖሚያዊ ሁኔታን ካወቁና ከተረዱ በኋላ አቋማቸውን መቀየራቸውን አስረድተዋል። አክለውም ፑቲንና ሩሲያ በትልቅ የኢኮኖሚ ችግር ውስጥ ናቸው፣ እናም አሁን ዩክሬን እርምጃ የምትወስድበት ጊዜ ነው በማለት ሩሲያን የወረቀት ነብር በማለት ጠርተዋታል። ዜሌንስኪ በትራምፕ አቋም ላይ የተደረገውን ትልቅ ለውጥ በማድነቅ በተባበሩት መንግስታት ድርጅት መስሪያ ቤት ለጋዜጠኞች ሲናገሩ አሜሪካ ጦርነቱ ካለቀ በኋላ ለዩክሬን የደህንነት ዋስትናን ለመስጠት ፈቃደኛ መሆኗን መረዳታቸውን ተናግረዋል። ቀጣዩን ሁኔታ አስመልክቶም ዝርዝር ጉዳይ የተጠየቁት ዜሌንስኪ መዋሸት አልፈልግም፣ የተለየ ዝርዝር መረጃ የለኝም፣ ነገር ግን ተጨማሪ የጦር መሳሪያ፣ የአየር መከላከያና ሰው አልባ አውሮፕላኖች ሊኖሩ እንደሚችሉ ጠቁመዋል። በኋላ ላይ ከፎክስ ኒውስ ጋር ቆይታ ያደረጉት ዜሌንስኪ የትራምፕ የትሩዝ ጽሑፍና ስለ ዩክሬን ያላቸውን አቋም እንዳስገረማቸው ተናግረዋል። ነገር ግን በአዎንታ እንደሚወስዱትና ትራምፕና አሜሪካ እስከ ጦርነቱ መጨረሻ ድረስ ከእኛ ጋር ይሆናሉ ብለዋል። አክለውም ፑቲን ለፕሬዚዳንት ትራምፕ ብዙ ጊዜ መዋሸታቸው በእኛ መካከልም ያለውን ግንኙነት ለውጥ አምጥቷል ብዬ አስባለሁ ሲሉ ተናግረዋል። በሌላ በኩል የዓለም መሪዎች ለተባበሩት መንግስታት ድርጅት 80ኛ ጠቅላላ ጉባኤ በኒውዮርክ ከተማ ተገናኝተዋል። መሪዎቹ በዓለም አቀፍ ደረጃ የሚስተዋሉትን የተለያዩ ጉዳዮችን አንስተው በመወያየት ላይ ይገኛሉ። ለአብነትም የእስራኤልና ጋዛ ጉዳይና የሩሲያና ዩክሬን እንዲሁም ኔቶን ሰሞነኛ ውጥረት ይገኙበታል። በመክፈቻው ዕለት የተለያዩ መሪዎች ንግግር ያደረጉ ሲሆን ዶናልድ ትራምፕ ለአንድ ሰዓት የሚጠጋ ጊዜ በዘለቀው በአካል ባደረጉት ንግግር በአውሮፓ ሀገራት የኢሚግሬሽን፣ የንጹህ ኢነርጂ ፕሮጀክትና የተባበሩት መንግስታት ድርጅት እንደ ድርጅት ውጤታማነቱን አስመልክተው ንግግር አድርገዋል። የፈረንሳይ ፕሬዚዳንት ኢማኑኤል ማክሮን ራሳችንን ከማግለል ይልቅ መሪዎች የተባበሩት መንግስታት ድርጅትን ከ80 ዓመታት በፊት የነበረውን የትብብር ሁኔታ ወደ ነበረበት እንዲመልሱ ጠይቀዋል። ሰሞንኛው የሩሲያና የኔቶ ውጥረትን አስመልክቶም አባል ሀገሮቹ ወደ አየር ክልላቸው ከገቡት የሩሲያ አውሮፕላኖችን መምታት አለባቸው ወይ ተብለው ከጋዜጠኞች ለቀረበላቸው ጥያቄ ፕሬዚዳንት ትራምፕ አዎ ሲሉ ምላሽ ሰጥተዋል። ሶስት የኔቶ አባል ሀገራት ፖላንድ፣ ሮማኒያና ኢስቶኒያ የአየር ክልላቸው በሩሲያ የጦር አውሮፕላኖች ተጥሷል የሚል ክስን አሰምተዋል። ኔቶም ሩሲያን አስጠንቅቋል። የእንግሊዝ የውጭ ጉዳይ ሚኒስቴርም በተመሳሳይ ማስጠንቀቂያ በመስጠት ጦርነቱ ወደ ኔቶና ሩሲያ እንዲዞር እያደረጉት ነው ብለዋል። የጸጥታው ምክር ቤት ባደረገው ስብሰባ ላይ የተሳተፉት የአሜሪካ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ ፕሬዚዳንቱ በሩሲያ ላይ ተጨማሪ ኢኮኖሚያዊ ማዕቀቦችን ለመጣልና ተጨማሪ መከላከያ መሳሪያዎችን ለዩክሬን ለመሸጥ ክፍት መሆናቸውን ተናግረዋል። በፕሬዚዳንት ባይደን አስተዳደር ዘመን 66 ቢሊዮን ዶላር ገደማ በተለያየ መንገድ ድጋፍ ስታደርግ የቆየችው አሜሪካ ትራምፕ ወደ ስልጣን ከመጡ በኋላ ግን ለዩክሬን የምታደርገውን ድጋፍ በከፍተኛ ሁኔታ ብትቀንስም እንኳን አሁን ላይ በሌላ መንገድ ላይ ያለች ትመስላለች። ኔቶም የሩሲያን ድርጊት በማውገዝ መግለጫ አውጥቷል። ራሱን ለመከላከል ሁሉንም አስፈላጊ ወታደራዊና ወታደራዊ ያልሆኑ መሳሪያዎችን እንደሚጠቀም አስጠንቅቋል። በተጨማሪም እነዚህ እርምጃዎች እየጨመረ ለሚሄደው የተሳሳተ ስሌትና ሕይወትን አደጋ ላይ ለሚጥሉት ድርጊቶች ሩሲያ ሙሉ ኃላፊነት ትወስዳለች ብሏል። አክሎም የሞስኮ ድርጊት ኃላፊነት የጎደለው ባህሪ አካል ነው ብሏል። የኔቶ ዋና ጸሐፊ ማርክ ሩት እኛ የመከላከያ ህብረት ነን፣ አዎ የዋህ አይደለንም፣ ስለዚህ እየሆነ ያለውን ነገር እናያለን ብለዋል። በተባበሩት መንግስታት ድርጅት ንግግር ያደረጉት የፖላንዱ ፕሬዚዳንት ካሮል ናውሮስኪ ሀገራቸው ግዛቷን ለመከላከልና በቂ ምላሽ ለመስጠት ዝግጁ መሆናቸውን በመግለጽ አስተያየታቸውን ሰጥተዋል። የፖላንድ ሰዎች እንዲሁም የመካከለኛውና የምስራቅ አውሮፓ ሀገራት የሩሲያ ሰው አልባ አውሮፕላኖችን አይፈሩም ብለዋል። ትራምፕ የኔቶ ወታደራዊ ጥምረት ለመከላከያ በጀት መጨመሩን አድንቀዋል። እንደ አውሮፓውያን አቆጣጠር በ2035 የመከላከያ በጀታቸውን የሀገሮቻቸውን 5% ኢኮኖሚያዊ ምርት እንዲይዝ መሪዎች ያደረጉትን ስምምነት በመጥቀስ ኔቶ ጭማሪውን አድርጓል። ከሰሞኑም ትራምፕ ኢኮኖሚያዊ ማዕቀብን በሩሲያ ላይ ለመጣል ዝግጁ መሆናቸውን ገልጸው ሆኖም ግን የኔቶ አባል ሀገራት ድጋፍ እንዲያደርጉላቸው ጠይቀው ነበር። ትራምፕ ባደረጉት ንግግር ላይም አንዳንድ የኔቶ አባላት የሩሲያን የኃይል ግዢ አላቋርጥም ሲሉ ተችተው በራሳቸው ላይ ጦርነትን በገንዘብ እየደገፉ ነው ሲሉ ወቅሰዋቸዋል። ትራምፕ ለማለት የፈለጉት በዋናነት ሃንጋሪን ሲሆን ሃንጋሪ ከ80% በላይ የሚሆነውን የኃይል አቅርቦት የምታገኘው ከሩሲያ ነው። ከዚህ ቀደምም የሃንጋሪ ዋና ከተማ ቡዳፔስትን ለፑቲንና ዜሌንስኪን ለመገናኘት ለምርጫ ስትቀርብ ቀድመው የተቃወሙት ዜሌንስኪ ነበሩ። ለዚህ ደግሞ ምክንያታቸው የሃንጋሪው ጠቅላይ ሚኒስትር ቪክቶር ኦርባን ከፑቲን ጋር ባላቸው ቅርበት ምክንያት ነው። ትራምፕ በሩሲያ ላይ ጠንከር ያለ እርምጃዎችን እንደሚወስዱ ደጋግመው ዝተዋል። ተግባራዊ ማድረግ ባይችሉም ክሬምሊን በበኩሉ የጊዜ ገደብና የማዕቀብ ዛቻውን ችላ በማለት እርምጃውን ቀጥሏል። በሌላ በኩል ዜሌንስኪ ቻይና የግጭቱ አካል አይደለችም፣ ነገር ግን ኪየቭ ቤጂንግ ለጦርነቱ የሚያገለግሉ ቁሳቁሶችን ለሞስኮ እያቀረበች ትገኛለች፣ የሩሲያ ኃይል መግዛቷንም ቀጥላለች ሲሉ ከሰዋል። ቻይናም እዚህ ተወክላለች፣ ሩሲያ አሁን ሙሉ በሙሉ የምትተማመንባት ሀያል ሀገር ነች ሲሉ ቻይና ቋሚ አባል በሆነችበት ምክር ቤት ላይ ተናግረዋል። አክለውም ቻይና በእውነቱ ይህ ጦርነት እንዲቆም ከፈለገች ሞስኮ ወረራውን እንድታቆም ማስገደድ ትችላለች። ያለ ቻይና የፑቲን ሩሲያ ምንም አይደለችም። ነገር ግን ብዙ ጊዜ ቻይና ለሰላም ንቁ ተሳትፎን ከማድረግ ይልቅ ዝምታን ትመርጣለች ብለዋል። ይሁን እንጂ ቤጂንግ ሩሲያን በዩክሬን ለምታደርገው ወታደራዊ ዘመቻ የምትጠቀምበትን ቁሳቁስ እንደምታቀርብ የሚቀርብባትን ውንጀላ በጽኑ ትክዳለች። እናም ራሷን ግጭቱን ለመፍታት ዝግጁ የሆነች ገለልተኛ ሀገር አድርጋ ለማሳየት ሞክራለች። በተባበሩት መንግስታት ድርጅት የቻይና አምባሳደር ጄንግ ሹንግ እንዳሉት ችግሩ ከተከሰተበት የመጀመሪያ ቀን ጀምሮ ቻይና ጦርነቱ እንዲቆምና የፖለቲካ እልባት እንዲያገኝ የሚጠይቅ ግብና ገለልተኛ አቋም እያከበረች ነው ብለዋል። ይሁን እንጂ ፕሬዚዳንት ዶናልድ ትራምፕ የሞስኮን ሃይድሮካርበን መግዛታቸውንና መጠቀማቸውን የሚቀጥሉ ከሆነ ቻይናና ህንድ ሩሲያ በዩክሬን ለምታካሄደው ጦርነት ዋና ደጋፊዎች ናቸው ሲሉ ጠርተዋቸዋል። በጉባኤው ላይ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ ሩሲያ በዩክሬን ላይ የምታደርገውን ጦርነት ከፍተኛ ስቃይና አለመረጋጋት እያመጣ እንደቀጠለ ሲሆን ክልላዊና ዓለም አቀፋዊ አደጋዎችን እያስከተለ ነው ሲሉ አስጠንቅቀዋል። በጦርነቱ በሰው ሕይወት ላይ የደረሰውን ጉዳት በማስቀደም በአጠቃላይ በዩክሬን በመቶዎች የሚቆጠሩ ህጻናትን ጨምሮ ከ14,000 በላይ ንጹሐን ዜጎች ሕይወታቸውን አጥተዋል። ከ36,000 በላይ ንጹሐን ዜጎች ደግሞ ቆስለዋል ብለዋል። ጉቴሬስ በሲቪሎችና በሲቪል መሰረተ ልማቶች ላይ የሚፈጸሙ ጥቃቶች በዓለም አቀፍ ሕግ የተከለከሉ ናቸው ሲሉ አሳስበዋል። የተባበሩት መንግስታት ድርጅት አሁንም የህይወት አድን እርዳታችንን ለተቸገሩት ሁሉ ማድረሱን ለመቀጠል ሙሉ በሙሉ መንቀሳቀሳቸውን ገልጸዋል። ሁለተኛው የዓለም ጦርነት ያበቃበትን 80ኛ ዓመት ስናከብር በጎረቤት ሀገራት ላይ የተከሰቱትን የቅርብ ጊዜ ክስተቶች የበለጠ መስፋፋትና በአውሮፓ ደህንነት ላይ የሚፈጥረውን ቀጣይ ስጋት ያስታውሰናል ሲሉ አስጠንቅቀዋል። የቅርብ ዲፕሎማሲያዊ ውጥኖችን በማድነቅ አሜሪካና ሌሎች ዲፕሎማሲያዊ መፍትሄዎችን ለማስፈን ያሳዩትን ትጋትና ፖለቲካዊ ፍላጎት አመስግነዋል። በተጨማሪም በመቶዎች የሚቆጠሩ የጦር እስረኞች እንዲመለሱ ምክንያት የሆነውን የዩክሬንና የሩሲያ ልዑካን በኢስታንቡል ያደረጉትን ቀጥተኛ ውይይት አድንቀዋል። ሆኖም ዘላቂ የተኩስ አቁምን በተመለከተ የሚደረገው ዲፕሎማሲያዊ ግስጋሴ በጣም አዝጋሚ እንደሆነ ነው ብለውታል። እያንዳንዱ የቀጠለው ውጊያ የዲፕሎማሲውን ስኬታማነት እድል የሚቀንስና ተጨማሪ የመባባስ አደጋዎችን የሚጨምር ነው። ይህ ጦርነት በቀጠለ ቁጥር የሚያስከትለው መዘዝ ለሁሉም ሰው የከፋ ይሆናል ሲሉ አጽንኦት ሰጥተዋል ጉቴሬዝ።